ዛሬ ደግሞ በሀረጎች ከች ብለናል ማለት ነው። እንግዲህ ኤፍራታና ያፌት ይሄ ተረገመ ልጁ የኔ ነው ብሏል ማለት ነው። የማንም አይደለም፣ ልጁን ታሳድጊያለሽ። ስለዚህ ጫማም ከፍ ያለ እንዳትለብሽ፣ ልጄን አሞላቅቄ ማሳደግ እፈልጋለሁ አለ ማለት ነው። የትኛው ልጅ? ልጅ እኮ የናታን ነው እንደዚህ ብሎ ደልሏታል ማለት ነው። ኤፍራታም ብዙ ነገር አድርጓታል። በዛ ላይ ደግሞ እንደ ያፌት እኮ ያስቀኛል የምር በግማሹም ያናደኛል ማለት ሲለው ጫማ እንዳትለብሽ ይላታል፣ ሲለው ተቀመጪ ሲለው ታኝ የማያረጋት የለምና ያፌት ይሄ ተረገመ ማለት ነው። ኤፉዬን ደግሞ አሁን ላይ እያሰቃያት ይገኛል ማለት ነው። ቢኒና እንትና ደግሞ ተጣሉ በፂ ማለት ነው። ናታን የተጣሉበት ምንድን ነው? ቀለበት ሊያደርግላት ነበረ ቢኒ ማለት ነው። እሱ አይሆንም፣ በመጀመሪያ ራስህን አሳድግ ብሎታል። የኔ ግፍ የኔ ግፍ guys፣ የኔ ፍቅር ለእሷ ቀለበት ሊያደርግ ለጣውንት ያያችኋን ተቀምጬ። Hi guys፣ ሰላም ጤና ይስጥልኝ። ዛሬ ደግሞ ክፍል 121ን ይዘንላችሁ መጥተናል። ሀረጎችን ማለት ነው። እንግዲህ ሀረግ ላይ እንደምናያቸው ምስቅልቅላቸው እየወጣ ነው። ቤዚዬ በጣም ታሳዝናለች ማለት ነው። ቤዚ በጣም ችግር ውስጥ ነው ያለችው ማለት ነው። ማንም የላትም ከጎኗ። በዛ ላይ ደግሞ ያንን ሰዓት እያስታወሰች እጇ ላይ አስራ፣ በዛ ላይ ናኦል የገዛላትን ቀሚስ ለብሳ ነው የሄደችው። እሱም በር አልከፍትልህም ስላልከፈተችላት፣ በሩ ስላልተከፈተላት በር አስቀምጦላት ነበር የሄደው። እሷም ፍዝዝ ብላለች። ቤዚዬ ምን ሆነሻል? ጺም ደግሞ እስኪ ወንድሜ ልጠይቃት እንዴ ከጎኗ ሆኜ እያልሽ ነበረ። ወንድሟም ደግሞ በፍጹም ታያት ራሷ እንትን ትላለች እያላት ነበር ማለት ነው። ራሷ ምክንያቱም ያለ መግባባት ተፈጥሮ ይሆናል አብሯት ስለነበረ ይሄ የማይረባ ምን ሊያደርግ መጣ? ቆይማ እንዲህ ልደፈር እያለ ነበር ናታል ማለት ነው። እንዴ ምን አንጨረጨር ድሮ ነበረ ደቁሶ ማብካት አለች አያቴ ማለት ነው። ግን አሁን ናታል እየቀናህ መሆኑ ነው። ቤዚን አልፈልግም ብለህ እኮ እንደዛ ስትለምነህ እምቢ ብለህ እኮ ኤፉ ጋር ሄደሃል። ስለዚህ ኤፉዬን ተንከባከብ። አሁን ሌላ ሰው ጋር ስትሆን ለምን ሆነች? ኦ ያንተ ቅናት ደግሞ በዛ ላይ ደግሞ በፂ መጣ ማለት ነው። የሰው ልጅ እኮ ማለት ነው ድህነት፣ በነገራችን ላይ ሀብት ምንም አያደርግም፣ ዋናው ፍቅር ካለ ማለት ነው። እና የቢንዬ መልስ እውነቱን ነው። ከሰው ቤት ሳወጣ ራስህን ሳትችል እንዴት ፂን ትወስዳታለህ አለው። ናታል ራስህን ችለሃል እንዴ? አይደለም እንዴ? ዋሽሁ እንዴ? እንዴ ናቱዬ አንተ ራስህን ችለሃል እንዴ? ከቤዚ ጋር ተዳልበህ አይደል እንዴ የምንኖረው ከነህትህ ያው ማለት ነው። አንዳንዴ እኮ ሉሊት ማለት ነው እውነቷን ነው የምትናገረው። ስለዚህ የኔም ቢኒን እንደዛ የተናገርከው ማለት ነው አንተ ሾካካ፣ አንተ ሾካካ፣ ጨረቃህን እኮ ማስመለስ ያቃተሽ ሾካካ ነህ። እሱስ ምንም ቢሆን ፂን አቤል ቀምቷል ማለት ነው። ጎበዝ ጀግና ነው እኮ ቢኒ ማለት ነው። ምንም ቢሆን ግን አንተ ይህንን መናገር አልነበረብህም ማለት ነው። ለቢኒ እና ለጽዮንማ ሲሆን ለነቤዚም ምላሴ ይዘረጋል ማለት ነው። ልክ ልክህን ልንገርህ አቶናታል አቶናታል ማለት ነው። እና ጽዮን አሁን ላይ በጣም ተናዳለች ማለት ነው። እንዴት እራቱን አቋርጦ ይሄዳል? እሱም ደግሞ አቋርጦታል ማለት ነው። ፍቅሩን ያሉ አክበር ፍቅሩን ባፊ ተተክዬ ነበር ስለ ቢኒ ሳወራ ትላችሁ ቃላት ያጥረኛል፣ ያሽከረክረኛል በቃ guys ማለት ነው። እና ፍቅሩን እየገለጸላት እያለ አቋረጠው። ይሄ ፍቅር መቀስ ማለት ነው። ስሜት ይቋረጣል ልህም አትሆናታል ማለት ነው። ምን አለ ፍቅሩ የሚገልጽላት? አይ ሉሊት፣ ለሉሊት መሳቂያ አረካት እኮ ልጅ እህትህን ማለት ነው። ለሉሊት መሳቂያ አንተ ተንከሲስ ማለት ነው። አይናታል ምን ይሻላል? እና ያፌት ደግሞ ልጁ የኔ ነው ብሎ ልትገለው አልነበር ወይ? አሁን እንዴት ፈለክ እያለችው ነበር ማለት ነው። ልጁ የኔ ነው የማንም አይደለም፣ ተፈለግሽ እውነቴ ነው የፈለግኩትን ማድረግ መብቴ ነው ብሏታል። በዚህ ሰዓት ደግሞ ማንንም ሰው ለማንም ትንፍሽ ማለት የለብሽም። በዛ ላይ ይሄ ወጥርጥር ያለ ቀሚስ መልበስ አትችይም። በዛ ላይ ደግሞ ከፍ ያለ ጫማ እንዳትለብሺ፣ በዛ ላይ ከቤት መውጣጣት ምናምን ነገር የለም፣ እዚሁ ቤትሽ ትንፏቀቂያለሽ ብሏታል ማለት ነው። ማንን? ኤፉዬን። ይሄ ያፌት ማለት ነው። እንዴ አበዛው። በዛ ላይ ደግሞ እንዳትነሽ እሺ፣ ቲቪ ማየት እፈልጋለሁ። በፍጹም እኔ ያመጣለሁ። ስልኬን እንደጣልከው ረሳኸው እንዲ ያለችው ስልኳን ጥሎባታል። በእርግጥ ይሄ ተረገመ ማለት ነው። እሷም ወጣ ሲልላት ለናታን ሌላ ስልክ ሰጥቷት ነበር። ለናታን ስልክ ሞክር ስልኩ ዝግ ነው። አይ እንደው ናታን በተፈለክ ሰዓት ምን አለ ብለህ እፉዬ ብትደርስ። እፉዬ ግን እኮ በራሷ ጊዜ እኮ ነው ይሄ ሁሉ ስቃይ የሚደርስባት። ለምን አንድም ነገር ራሷ ናት እየተጋፈጠች ያለችው። አንድም ነገር አልነግርም ማለት ነው ለማንም ምንም ስለማትል ይሄ ሁሉ ያፌት እየተጫወተባት ነው። አሁንም እየተጫወተባት ነው። አንድ ነገር ግን ለናታል ብትነግረው ይሄ አይፈጠርባትም ነበር ማለት ነው። ግን እሷ ሁሉን ነገር ለናታላት መናገር አትችልም ማለት ነው። ኤፍራታ ለምን እንደሆነ አላውቅም። ብዙ ችግር ውስጥ ብዙ መስዋዕትነት የከፈለችለት ፍቅር ነው በእርግጥ አውቃለሁ። ግን ቢሆንም አንዳንዴ ደግሞ ለናታል ብንነግረው ጥሩ ነበር። እሷ ግን ምንም እየተናገረች አይደለም። ዲላራም እንግዲህ በፍቅሩ ሞትኩኝ እማዬ እባክሽ ናታል እንደምንም ብለሽ አምጭልኝ ምንድን ነው ያለሽ እያለቻት ነበር። የዲላራ እናት ደግሞ አልፈልግሽም፣ ዓይንሽ ማየት አልፈልግም፣ እኔ እማፈቅራት የኔ ጨረቃ አለች ብሏለኝ፣ እኔ ነኝ እሱ ጨረቃ እንጂ ማንም አይደለችም ብላለች ማለት ነው። ዲላራ ያበጠ ፍንዳ ምን እንዲያደርግልሽ ነው የምትፈልጊው እያለቻት ነበር፣ እያለቃቀሰ ነበር ማለት ነው። ናታል አሁን ላይ ተስፋ ቆርጧ ማለት ነው። ኤፉ ጋ ነው ያለው። ግን ኤፉ እውነቱን ብነግሪው ለናታን ብዬ አስብልሻለሁ። ቤዚ ደግሞ ብቻዋን ኩና ሄዳን መቃብር ቦታ እያለቀሰች ነበር። ቤዚዬ በጣም ልቧ ተሰብሯል አሁን ላይ ማለት ነው። ማንም የላትም ናኦል ነው እሱም ደግሞ ከጎኗ አለ ማለት ነው በዚህ ሰዓት። ቢሆንም ግን የቤዚ ልብ ያፌት የስራህን ይስጥ። የስንቱን ልብ ነው ሰብረ ሰብረ የጨረስከው? እና በጣም ተናዳለይ፣ በጣም ተበሳጭታለይ ማለት ነው። ይሄ ነገር ደግሞ በጣም እንትን ብሏል ማለት ነው። ውድ ቤተሰቦች አያሳዝንም? አናሳዝንም ወይ አለ ማለት ነው። ቴዲ አፍሮ እውነቱን እኮ ነው guys፣ አናሳዝንም ወይ ያለው። አሁን ያፌት እያናደደ ነው እኔ guys ጭርር በዛ ላይ ሉሊት ታናደኛለች፣ ታስቀኛለች። አቤል የተኛ መስሎ ወሬ ያዳምጣል የኤፍራታንና የያፌትን ወሬ ማለት ነው። ራሱ የራሱ ዘመድ ያጋልጠዋል። አሁን በቅርብ ቀን ማለት ነው አቤል ያጋልጠዋል guys፣ አቤል ያጋልጠዋል። ለምን ብትሉ የተኛ መስሎ ምናምን እየሰማ ነበር። አቤል እኮ አንዳንዴ እኮ ማለት ነው ክፉ ሰው እናደርገዋለን እንጂ ጥሩ ሰው ነው። ለምን ብትሉ ኤፍራታን ከዚህም በፊት ኤፍራታን ያዳናት እሱ ነው። ተትናንት ወዲያ እንደዚህ እንዲገላት ያለውን ደግሞ ሰምቷል። ተኝቶ እያዳመጠ ነበር፣ እየተፈራገጠ ጎናቸው የተኛ መስሎ ማለት ነው። አይ ያፌት አሁን በአንተ ቤት ማለት አሁን ይህንን ደግሞ ቀስ ብሎ ለናታል ወይ ለቤዚ ይነግራታል። ለቤዚ አሁን የነገራት የአባቷን መሞት እሱ ነው። ይሄ የተረገመ ማለት ነው። እሱ ነው የነገራት። ስለዚህ እንጂ ዘላለም እሷም ደግሞ የአባቴን ገዳይ በጣም ስትፈልገው ስትመኘው ነበር። በነገራችን ላይ ቤዚዬ ማለት ነው የአባቷን ገዳይ በጣም ትፈልግ ነበር። የሚነግራት አታ ነው እንጂ አለማወቅ እስከ ዛሬ ድረስ። እና አሁን አቤል ሰምቶ ስለነበረ ተናገረ። ይሄ ልጅ አይፈረድበትም። አሁንም ወሬ እየለቀመ ነው ጀግና አቤልዬ ማለት ነው። እና ኤፉዬ ግን አንዳንዴ ሁሉን ነገር ደብቀሽ አትችይውም። ስለዚህ ለናታል አጋሪ ማለት ነው። ቢኒ እንግዲህ እያለቀሰ ይገኛል ማለት ነው። ጺን ከልክሎታል ናታል ማለት ነው። በፍጹም እህቴ እዚህ ውስጥ እንዴ አንተ የራስህን ህይወት እየኖርክ እንዴ ኧረ ተው ናታል፣ አንዳንዴ ተንተታካኪ ደረፍ ከቢኒ ጋር ተቀያየምክ ማለት ነው። ለሎሊት መሳቂ አረካት። ዳግምና እንትናም ደግሞ ያውራት ተጠሩበት እየሮጡ እሱን ተከትለው ቢኒ ሲወጣ እነሱን ተከትለው ወጥተው ነበር። ጽዮንም በአሁን ሰዓት ላይ በጣም ሀዘን ላይ ነው ያለችው። ሁሉንም ነገር ከልክሏታል ማለት ነው። እንትና ናታን ናቱ ግን የራስህን ፍቅር እያጣጣምክ በሰው ህይወት ባትገባ ባይ ነኝ እኔ። ፍቅር ሀብት አይጠይቅም አባቴ፣ ፍቅር ካለ ሁሉም አለ ማለት ነው። ይህን ይመስላል። Like፣ share፣ subscribe አድርጉ ባካችሁ።